በኦሮሚያና በኢትዮጵያ ሶማሌ ክልሎች አዋሳኝ አካባቢዎች በተፈጠረው ግጭት የተፈናቀሉ ወገኖችን ለማቋቋም ከፌዴራል መንግስትና ከኢትዮጵያ ሶማሌ ክልል ጋር በጋራ እየሰራ መሆኑን ኦህዴድ አስታወቀ። በሜክሲኮ በደረሰ ርዕደ መሬት ከ250 በላይ ዜጎች ሕይወታቸውን አጡ። የሚሉት የምሽቱ ዋና ዋና ዜናዎች ናቸው። ጤና ይስጥልኝ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በኦሮሚያና በኢትዮጵያ ሶማሌ ክልሎች አዋሳኝ አካባቢዎች በተፈጠረው ግጭት የተፈናቀሉ ወገኖችን ለማቋቋም ከፌዴራል መንግስትና ከኢትዮጵያ ሶማሌ ክልል ጋር በጋራ እየሰራ መሆኑን ኦህዴድ አስታወቀ። በግጭቱ ምክንያት የተፈናቀሉ ወገኖችን ለመርዳት ህብረተሰቡ እያደረገ ላለው ድጋፍም ድርጅቱ ምስጋናውን አቅርበዋል። ጌታቸው ባልቻ ተጨማሪ አለው።
በኦሮሚያና ኢትዮጵያ ሶማሌ ክልሎች አዋሳኝ አካባቢዎች በተከሰተው ግጭት ምክንያት ለጠፋው የሰው ሕይወት የኦሮሞ ሕዝብ ዴሞክራሲያዊ ድርጅት ኦህዴድ የተሰማውን ጥልቅ ሐዘን እንደሚገልጽ የድርጅቱ የስራ አስፈጻሚ ኮሚቴ አባልና የኦሮሚያ ቢሮዎች የፌዴራልና የውጭ ፖለቲካ አደረጃጀት ዘርፍ ኃላፊ አቶ ፍቃዱ ተሰማ ተናግረዋል።
በሰሞኑ በተፈጠረው የሰላም እጦት ምክንያት ሕይወታቸውን ያጡት እንዲሁም ደግሞ በአካል ላይ ጉዳት የደረሰና በንብረት ላይ ጉዳት የደረሰው የኦህዴድ በጽኑ የጥልቅ ሐዘን የተሰማ መሆኑን አንድ ለመግለጽ ነው። የተፈጠረው ችግር በብሔር ብሔረሰቦች መካከል በተለይም በሶማሌ ብሔርና በኦሮሞ ብሔር መካከል የተፈጠረ ችግር ሳይሆን ችግር ፈጣሪ አካላት ቡድኖችና ሁለቱ ሕዝቦች በጋራ እንዳይኖሩ የሚያደርጉ ግለሰቦች፣ ቡድኖች፣ ጥፋት ኃይሎች መሆናቸው መታወቅ አለበት። ከዚህ አኳያ ሁለቱ ወንድማማች ህዝቦች ከዚህ በፊት አብረው ሲኖሩ ነበር። አሁንም አብረው ነው የሚኖሩት።
ለተፈጠረው ግጭት ምክንያትና ተሳታፊ የሆኑ ግለሰቦች በሕግ እንዲጠየቁም ድርጅቱ ከመንግስት ጎን ሆኖ እንደሚሰራም ኃላፊው ገልጸዋል። ግጭቱ እንዲባባስና ከዚህም የፖለቲካ ትርፍ ለማግኘት የሚንቀሳቀሱ አካላትም ከዚህ ድርጊታቸው ሊቆጠቡ ይገባል ያሉት ኃላፊው ህብረተሰቡ ከጸጥታ አካላት ጎን በመቆም እንዲያጋለጣቸው ጥሪ አቅርበዋል። በግጭቱ ምክንያት የተፈናቀሉ የህብረተሰብ ክፍሎችን ለመርዳትም ኦህዴድ ከፌዴራል መንግስትና ከኢትዮጵያ ሶማሌ ክልላዊ መንግስት ጋር በጋራ እየሰራ ነውም ብለዋል።
በብዛት ተፈናቅሎ ወደ ክልል የመጡ አሉ። የመንግስት ሰራተኞችና ነጋዴዎች ሌሎችም የመጡ አሉ። ፌዴራል መንግስት እንዲሁም የክልል መንግስት፣ ድርጅታችን ኢህአዴግም እንዲሁም ኦህዴድ ክልሉን የሚመራው ኦህዴድም ሶማሌ ክልል የሚመራውም ኢሶዴፓም በጋራ ሁኔታውን ወደ ቦታው ለመመለስ በቅንጅት ሲሰራ ይገኛል። ይህ ነገር ወደ ቀድሞ ቦታ የሚመለስበትና የመንግስት ሰራተኛውም ሌሎቹም ወደ ቀድሞ ቦታቸው ተመልሰው የተረጋጋ ኑሯቸውን የሚያረጋግጡበት ሁኔታ ለመፍጠር ከፍተኛ ርብርብ የተደረገ መሆኑን አውቆ ተረጋግተው ሙሉ በሙሉ መረጋጋቱን ካረጋገጡ በኋላ መመለስ አለባቸው የሚል ነው።
ህብረተሰቡ በግጭቱ የተፈናቀሉትን ለመርዳት ለሚያደርገው ጥረት ኦህዴድ ምስጋናውን ያቀርባል ያሉት አቶ ፍቃዱ ይህ በቀጣይ ተጠናክሮ እንዲቀጥልም ጥሪያቸውን አቅርበዋል።
በኦሮሚያ ያሉ ከተሞች፣ ዞኖች እንዲሁም ደግሞ በክልል ያሉ መስሪያ ቤቶች፣ የተለያዩ አካላት ወገን ለወገን ደራሽ ነው በሚል የገንዘብ ድጋፍ፣ የማቴሪያል ድጋፍ በስፋት እየሰጡ ነው የሚገኙት። ይሄንን ኦህዴድ በአድናቆት ያህል ይሄ ብቻ ሳይሆን በኦሮሚያ ሳይታጠር በሌሎች ክልሎችም ወገኖቻችን ናቸው። ስለዚህ የኦሮሞ ችግር ኦሮሚያ ውስጥ ያለው ችግር የእኛም ችግር ነው። ተፈናቃዮችን በቀጣይ አብሮ በማቋቋም ሂደቱ እኛም መሳተፍ አለብን በሚል መሳተፍ የጀመሩ አሉ። ስለዚህ በዚህ አጋጣሚ መሳተፍ የጀመሩትንም እንደገና ሌሎች ደግሞ ይህንኑ አርአያ ተከትሎ መልሶ በማቋቋም ሂደት ሁሉም ብሔራዊ ክልላዊ መንግስታት እንዲሳተፉ እና ወገናቸውን መልሰው የሚያቋቁሙበትና ወንድማማችነታቸውን የሚያስመሰክሩበት ሂደት ስለሆነ በዚህ አጋጣሚ ኦህዴድ ጥሪውን ያቀርባል ማለት ነው።
ባለፈው ዓመት በአማራ ክልል የተካሄደው የጥልቅ ተሃድሶ ንቅናቄ ባልተፈቱ ችግሮች እንዲሁም በቀጣይ ትኩረት የሚሹ ጉዳዮች ላይ በስፋት መወያየቱን የብአዴን ማዕከላዊ ኮሚቴ አስታወቀ። ማዕከላዊ ኮሚቴው ለ6 ቀናት በባህር ዳር ሲያከናውን የነበረው መደበኛ ጉባኤ አጠናቋል። ዮሐንስ ፍስሐ ተጨማሪ አለው።
የብአዴን ማዕከላዊ ኮሚቴ ከመስከረም 4 ጀምሮ እስከ 9 ባሉ 6 ቀናት ሲያከናውን የቆየው ጉባኤው ትኩረት ሰጥቶ የመከረባቸው ጉዳዮች ላይም የድርጅቱ ሊቀመንበር አቶ ደመቀ መኮንን መግለጫ ሰጥተዋል። ማዕከላዊ ኮሚቴው መደበኛ ጉባኤውን በዋናነት በ2009 በክልሉ በስፋት በተካሄደው የጥልቅ ተሃድሶ ንቅናቄ ውጤቶች፣ ያልተፈቱ ችግሮችና ለወደፊት ትኩረት በሚሹ ጉዳዮች ላይ አጽንኦት ሰጥቶ መወያየቱን የገለጹ።
ህብረተሰቡ የሚያነሳቸውን ጥያቄ ከመመለስ አኳያ በአመት ውስጥ ምን ምን እቅዶች ይዘን ነበር፣ ምን ምኖችን ምላሽ ሰጠን፣ ምኖቹ ይቀራሉ፣ ለምን እነዚህ ችግሮች አሁንም ተንከባላይነታቸው እንዳይቀጥል ልንሰራና ልንፈጽመው የሚገባ ምንድን ነው የሚለው እንደ ብአዴን ድርጅቱ ከዚህ አኳያ ሊያሻሽላቸው የሚገባቸውና ለ2010 ጠንካራ ንቅናቄ ውስጥ ለመግባት በሚያስችሉት አቅጣጫዎች ላይ ነው ማዕከላዊ ኮሚቴ ሰፊ ጊዜ ወስዶ ውይይቶችን፣ ግምገማዎችን እና አቅጣጫዎችን ያስቀምጠው።
ተሃድሶን ተከትሎ በተለያዩ መስኮች ለውጦች ቢታዩም ያልተፈቱ ጉዳዮች እንዳሉም ነው አቶ ደመቀ የገለጹት።
ከነበረው ለውጦቹ በጣም የሚያበረታቱና አንድ ሁለት ተብለው የሚቆጠሩ ስኬታማ ስራዎች ቢሰሩም ከተሰራው ስራ ያልተሰራው ስለሚበልጥ ይህንን እንደገና ሟልቶ ለመስራትና ለመንቀሳቀስ ከፍተኛ ርብርብ ማድረግና ይህንኑ እንቅስቃሴ አጠናክሮ መቀጠል ይገባል።
የሰሜን ጎንደር ዞን ለሶስት የተለያዩ ዞኖች መከፈል ለአስተዳደርና የመሰረተ ልማት ተደራሽነት ለማስፋት መሆኑንም ነው በመግለጫቸው ያስታወቁት።
አደረጃጀቱን የበለጠ ወደ ህብረተሰቡ የማቅረብ ነው። በመሰረተ ልማት፣ በአገልግሎት አሰጣጥ፣ በማህበራዊ አገልግሎት በልዩ ልዩ መልክ ለህዝቡ ተደራሽ የማድረግ ፍላጎት ነው እንጂ በየትኛውም መመዘኛ ዞኑን የማዳከም እንዴት ሊመጣ ይችላል? ያ
በጠገዴና ጸገዴ የነበሩ የወሰን ጉዳዮች ዙሪያ የነበሩ ችግሮች ለመፍታት ነዋሪውን ያሳተፈ ውይይት መደረጉ ለችግሩ ምላሽ ማግኘት መቻሉን የገለጹት። የቅማንት የማንነት ጥያቄ በተመለከተ ጥያቄው ቀደም ብሎ የተፈታ ቢሆንም ውሳኔ በሚያስፈልጋቸው ቀበሌዎች ህዝበ ውሳኔ መደረጉ ለህዝቡ መፍትሄ ከመሆን ባለፈ ድርጅቱ ትምህርት ያገኘበትም ነው ብለዋል አቶ ደመቀ።
የክልሉ መንግስት ለምርጫ ቦርድ ለፌዴሬሽን ምክር ቤት በጠየቀው መሰረት ያው ከቀናት በፊት ይሄ ድምፀ ውሳኔ ተካሂዷል። ድምፀ ውሳኔው ምንም ይሁን ምን ማንም ቀበሌውን የትኛውም ማብላጫ ይሁን አይሁን ሁሉም የክልላችን ህዝቦች የህገ መንግስቱና የክልላዊ ስርዓቱ ባለቤቶች ናቸው። ስለዚህ በህዝበ ውሳኔ ህዝቡ የወሰነውና የፈለገው ተግባራዊ እንዲሆን ይደረጋል።
በክልሉ የወጣቶችና ሴቶች ተሳትፎና ተጠቃሚነትን በሚመለከት በዓመቱ የተሰሩ ስራዎች በበጎ የሚመዘኑ ቢሆንም አሁንም በቂ አለመሆናቸውንም በመግለጫቸው ጠቁመዋል። በመጨረሻም በቅርቡ በኦሮሚያና በኢትዮጵያ ሶማሌ ክልል በተፈጠረው ግጭት ለደረሰ የህይወትና የንብረት ጉዳት ማዕከላዊ ኮሚቴው የተሰማውን ሐዘን ገልጿል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ዮሐንስ ፍስሐ፣ ባህር ዳር።
በተመረጡ 11 ከተሞች ባለፉት 3 ዓመታት በከተሞች የስራ ዕድል ፈጠራና ምግብ ዋስትና መርሃ ግብር ከ2 ሚሊዮን 500 ሺህ የሚበልጡ ዜጎች ተጠቃሚ መሆናቸው ተገለጸ። 2010 ከ2 ሚሊዮን በላይ ዜጎችን ተጠቃሚ ለማድረግ ማቀዱን የፌዴራል ከተሞች ስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ አስታውቋል። ተስፋዬ ለሜሳ ተጨማሪ አለው።
የከተሞች ስራ ዕድል ፈጠራና ምግብ ዋስትና መርሃ ግብር በ2003 ነው በ11 ከተሞች የተጀመረው። መርሃ ግብሩ በኢትዮጵያ መንግስትና በዓለም ባንክ ይደገፋል። ዓላማውም በከተሞች ለወጣቶች የስራ ዕድል ለመፍጠርና ድህነት ቅነሳ ላይ ያተኮረ ነው። ባለፈው 2009 ዓመትም መርሃ ግብሩ በርካታ የከተማ ስራ አጥ ወጣቶችን ተጠቃሚ ማድረጉ ተገልጿል።
ባለፈው አመት ከተፈጠሩ ስራ እድሎች ውስጥ ወደ 1.7 ሚሊዮን የሚሆኑ ዜጎች ስራ እድል ተፈጥሮላቸዋል። ከዚህ ውስጥ 1.2 ሚሊዮኑ ወጣቶች ናቸው። ከያዝነው እቅድ አኳያ ወጣቶቹን 70% መድረስ ተችሏል።
በተመሳሳይ በከተሞች የምግብ ዋስትናን ለማረጋገጥ ተሰርቷል ይላሉ ዋና ዳይሬክተሩ።
በአጠቃላይ 450 ሚሊዮን ዶላር በጀት ተበጅቶ እንቅስቃሴ ውስጥ ገብተናል። በ3 አመቱ 604 ሺህ ዜጎች ተጠቃሚ ይሆናሉ። ተጠቃሚ የሚሆኑት በ11 ከተሞች፣ በተለዩ 11 ከተሞች ከድህነት ወለል በታች የሆኑ የድሃ ድሃ የሆኑ ዜጎች ተጠቃሚ የሚሆኑበት ነው።
ይሁን እንጂ አሁንም በሀገሪቱ ከተሞች በርካታ ቁጥር ያላቸው ስራ አጥ ወጣቶች ይገኛሉ። በክልሎቹ የስራ አጥ ወጣቶችን ቁጥርና ድህነትን ለመቀነስ በ2010 ዓመት በሰፊው እንደሚሰራ ተገልጿል።
በ2010 እንደተለመደው ሰፊ የሆነ እቅድ ይዘናል። ወደ 136 ሺህ ወጣቶች ለይተን አጥንተን የተለያዩ ስራ አማራጮችን አቅርበን ስራ ለመፍጠር አቅደን እየተንቀሳቀስን ነው።
ማዕከሎቻችን የተጠናከሩ አይደሉም። በሰው ኃይል የተጠናከሩ አይደሉም። በቢሮ ሎጂስቲክ የተጠናከሩ አይደሉም። እነዚህን በየደረጃ ያለው አመራር ልዩ ትኩረት ሰጥቶ አንድ ማዕከሎችን በማጠናከር በወጣቶች ስራ እድል ፈጠራ ላይ የበለጠ ትኩረት ሰጥተን መስራት አለብን ብለን አቅጣጫ አስቀምጠን በዚህ አግባብ እየሰራን ያለንበት ሁኔታ ነው ያለው።
ድጋፍ ፓኬጅ ምን ምን አይነት ድጋፍ ለማቅረብ ነው በዚህ ዓመት ያቀድነው ብለን ከወሰን አንደኛ ስልጠና ነው። ከስልጠና ቀጥሎ የብድር አቅርቦት ነው። ወደ 5.2 ቢሊዮን ብር ለብድር አገልግሎት ልናቀርብ ያቀድነው አንደኛው ይሄ ነው ማለት ነው። ሌላው የምናቀርበው ፓኬጅ የመሸጫና መስሪያ ቦታ ነው። በተለይ በከተሞችም በገጠርም አካባቢ፣ በተለይ በከተማ አካባቢ የመስሪያና መሸጫ ቦታ 5000 ሼዶችን ነው ያቀድነው።
የፌዴራል የከተሞች ስራ ፈጠራና ምግብ ዋስትና ኤጀንሲ እንዳስታወቀውም በተያዘው ዓመት በ44 ከተሞች 2 ሚሊዮን ለሚሆኑ ስራ አጥ ወጣቶች የስራ ዕድል ለመፍጠር ታቅዷል። ለኢቢሲ ተስፋዬ ለሚሳ ነኝ፣ አዳማ።
የኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ ከሱዳኑ ካራሪ ዩኒቨርሲቲ የክብር ዶክትሬት ሰጣቸው። ጀነራል ሳሞራ የኢፌዴሪን መከላከያ ሰራዊት በብቃት በመምራት ከኢትዮጵያ አልፈው በአካባቢው ሰላም ቁልፍ ሚና እንዲጫወት ባበረከቱት አስተዋጽኦ ነው ከዩኒቨርሲቲው የክብር ዶክትሬቱን ያገኙት። ነቢዩ ወንደሰን ከሱዳን ካርቱም ተጨማሪ አለው።
የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ የኢፌዴሪ መከላከያ ሰራዊትን በብቃት በመምራት ሰራዊቱ ከሀገር አልፎ ለአካባቢው ሰላም ቁልፍ ሚና እንዲጫወት ላበረከቱት አስተዋጽኦ የሱዳኑ ኬራሪ ዩኒቨርሲቲ በስትራቴጂ ዘርፍ የክብር ዶክትሬት ሰጥቷቸዋል።
Sudanese Armed Forces to give General Samora Yunis Muhammad the degree of honorary PhD in the strategic studies.
የሱዳን ጦር ኤታማዦር ሹም ጀነራል ኢማድ አልዱን ሙስጠፋ አዳዊ በስነ ስርዓቱ ላይ እንዳሉት ኢትዮጵያና ሱዳን ስትራቴጂካዊ ግንኙነታቸውን የበለጠ በማጠናከር ለአካባቢው ደህንነትና መረጋጋት በጋራ እየሰሩ ነው።
The relation between our two armies now is in a very good level.
በሁለቱ ሀገራት ወታደሮች መካከል ያለው ግንኙነት በአሁኑ ወቅት በጣም ጥሩና ለሌሎችም ዘርፎች ተምሳሌት በሚሆንበት ደረጃ ላይ ነው። ለዚህ ወታደራዊ ግንኙነት መፈጠር የጀነራል ሳሞራ የኑስ ሚና በጣም ከፍተኛ ነው። ይህንን ግንኙነታችንን የበለጠ በማጠናከር በሀገራቱ መካከል ጠንካራ የምጣኔ ሀብት፣ የትምህርትና ወታደራዊ ትስስር መፍጠር እንችላለን።
ከዩኒቨርሲቲው የተሰጠው የክብር ዶክትሬት ኢትዮጵያ ከጎረቤቶቿ ጋር ጠንካራ ግንኙነትና መተማመን መፍጠር የሚያስችላትን ፖሊሲ ቀርጻ ተግባራዊ በማድረጓ የመጣ ውጤት መሆኑን በኢፌዴሪ መከላከያ ሚኒስቴር የሰላም ማስከበር ዋና መምሪያ ኃላፊ ሌተናል ጀነራል ብርሃኑ ጁላ ገልጸዋል።
ይሄ ፖሊሲ ውጤት አምጥተዋል ማለት ነው። ውጤቱ በምንድን ነው የሚገለጸው? በሱዳን አስተሳሰብ አሁን ያ የኛ ያስቀመጥነው ፖሊሲ ሰርቷል ማለት ነው። ፖሊሲው ትክክለኛ ነው። ፖሊሲው የሰላም ነው እና በዛ ፖሊሲ ስራ ተሰርቶ ያ የሚፈለገው አይነት ግንኙነት ተፈጥሯል ማለት ነው። ይህን ፖሊሲ ተግባራዊ ለማድረግ ደግሞ ይህን ስራ የሰሩ አመራሮች በርካታ ናቸው። ከነዚህ ውስጥ አንዱ የመከላከያ ሚኒስትር ነው። የመከላከያ ሚኒስትር ደግሞ basically ጦሩን በማዘጋጀት በማሰማራት የጋራ የሁለቱ ሀገሮች የጸጥታ council እንዲኖር በማድረግ የጀነራል ሳሞራ ድርሻ ትልቅ ነው።
ጀነራል ሳሞራ የኑስ በኬራሪ ዩኒቨርሲቲ ስር ላለው ከፍተኛ ወታደራዊ አካዳሚ በሰላም ደህንነትና በወታደር ሚና ላይም ገለጻ ሰጥተዋል።
The primary purpose of an army should be to ensure peace.
የወታደር ቀዳሚው ሚና ሰላምን ማረጋገጥ ነው። የምስራቅ አፍሪካ የወደፊት ተስፋ የሚለመልመውም ሰላምን በማስፈን ልማትን ማምጣት ሲቻል ነው። ከጦርነት ምንም አይነት ተስፋ ሊኖር አይችልም። ሰላምን ማስፈን ድህነትን ለመዋጋትና የዜጎችንና የሀገርን ብልጽግና ለማረጋገጥ መሰረታዊ ነው። እናም እኛ የምስራቅ አፍሪካ ሀገራት ይህንን ሚና የሚወጣ ሰራዊት በመገንባትና በጋራ በመስራት አለመረጋጋትን ማስወገድ አለብን። ታላቁ መሪ መለስ ዜናዊ እንደሚለው ከዚህ ችግር ለመውጣት በጋራ ካልዋኘን አንድ ላይ መስጠማችን የማይቀር ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ነቢዩ ወንደሰን ነኝ፣ ሱዳን ካርቱም።
ይህ ዜና በቀጥታ የሚተላለፍላችሁ ከኢቢሲ ነው። ወደ ዜና አልፋለሁ። በሜክሲኮ በደረሰ ርዕደ መሬት ከ250 በላይ ዜጎች ሕይወታቸውን አጡ። የሀገሪቱ ፕሬዚዳንት ኤንሪክ ፔኒ ኒየቶ አስቸኳይ እርዳታቸውና አስፈላጊ ድጋፎች ጉዳት ለደረሰባቸው ቤተሰቦች እየተደረገላቸው መሆኑን አስታውቋል። ኮሰም ብርሃኑ።
ሜክሲኮ የተፈጥሮ አደጋ የምትጽፍበት የታሪክ ድርሳኗን በድጋሚ እንድትገልጥ ያደረጋትን ርዕደ መሬት ከ2 ሳምንታት ባነሰ ጊዜ ውስጥ ለሁለት ጊዜ አስተናግዳለች። በርካቶች ሞተዋል፣ ከቤት ንብረታቸውም ተፈናቅለዋል። በ8.1 ሬክተር ስኬል ከቀናት በፊት በደቡባዊ ሜክሲኮ የፑብላ ከተማ ነዋሪ የሆኑ 98 ሰዎችን ሕይወት ያጠፋው ርዕደ መሬት በሜክሲኮ ከተማም የከፋ አደጋን አድርሷል። በከተማዋ በ7.1 ሬክተር ስኬል የተመዘገበው ርዕደ መሬት 248 ሜክሲኮውያንን ለሞት ዳርጓል። ከእነዚህ ውስጥም ከ20 ያላነሱት ህጻናቶች ናቸው።
እዚህ ያሉት ሰዎች በጣም ተረብሸዋል። በድንጋጤ የወደቁ ሰዎችንም ተመልክቻለሁ።
ከመሬት መንቀጥቀጡ በኋላ ምን ሊፈጠር እንደሚችል ምንም አናውቅም። ስለዚህ ለእኛ ጥሩ አማራጭ የሚሆነው ጥሎ መውጣት ነው። ምክንያቱም ከ2 ወይም ከ3 ቀናት በኋላ ድጋሚ ሊከሰት ይችላልና።
የርዕደ መሬት ቅድመ ጠቋሚ መሳሪያ ከመገናኛ ብዙሃን መረጃ ማዕከሎቿ ጋር ለህዝቦቿ የሚያደርሱ ቴክኖሎጂ ካሏቸው ጥቂት ሀገራት መካከል አንዷ የሆነችው ሜክሲኮ ከፍተኛ ነውጥን አስተናግዳለች። የሀገሪቱ ፕሬዚዳንት ኤንሪክ ፔና የአደጋ ጊዜ ሰራተኞች ከፍርስራሽ ስር ያሉ ዜጎችን ህይወታቸውን ለማዳን ጥረት እያደረጉ እንደሆነና ከ500 ያላነሱ ከመከላከያና ከባህር ኃይሉ የተውጣጡ የነፍስ አድን ሰራተኞችም እየተሳተፉ መሆኑን ጠቁመዋል።
Una parte importante del edificio.
በአደጋ ውስጥ ያሉ ሰዎች እርዳታ እንዲያገኙ የፌዴራል ጉዳዮች የሚያስተባብረው እቅድ እንዲተገበር አፋጣኝ ትዕዛዝ ሰጥቻለሁ። የጦር ሰራዊቶች፣ የባህር ኃይሎችና ፖሊሶችም ወደ ተጎዱ አካባቢዎች አቅንተዋል። እኛም ከሜክሲኮ አስተዳዳሪዎችና ኃላፊዎች ጋር እየተባበርን ነው። በዚህ ሰዓት ቅድሚያ የምንሰጠው ለተጎዱት የሕክምና እርዳታ መስጠትንና በአደጋ ውስጥ ያሉትን ማዳን ነው።
እንደ አውሮፓውያኑ አቆጣጠር በ1985 ለነበሩ ሜክሲኮውያን የሰሞኑ ርዕደ መሬት ተመሳሳይ ስሜቶችን ይፈጥርባቸዋል። ከ32 ዓመታት በፊት ከ10 ሺህ በላይ ዜጎችን ለሞት የዳረገውን፣ ከሩብ ሚሊዮን ያላነሱ ዜጎችን ከቤት ንብረታቸው ያፈናቀለውን ርዕደ መሬት ምንጊዜም አይዘነጉትም። አሁንም የከፋ ጉዳትን እንዳያደርስ የዘርፉ ባለሙያዎች ህዝቡ ጥንቃቄዎችንና ዝግጅቶችን እንዲያደርግ ጠበቅ ያለ ማሳሰቢያ አዘል መልእክትም አስተላልፈዋል።
በመጨረሻም ኢትዮጵያ የምትመራው የተባበሩት መንግስታት የጸጥታ ምክር ቤት የሰላም ማስከበር ስራ ለማሻሻል የቀረበ ረቂቅ ሀሳብ ጸደቀ። በተባበሩት መንግስታት ጉባኤ ዙሪያ ተጨማሪ መረጃ ለሰጠን እናት አለም መለሰ ከኒውዮርክ በቀጥታ መስመራችን ላይ ትገኛለች። ወደ እሷ እናልፋለን። እናት አለም እንደምናለሽ። እንግዲህ የዛሬው የተባበሩት መንግስታት ጉባኤ የውይይት አጀንዳዎች ምን ነበሩ? ቀጥታ ወደ አንቺ እንምራ።
እንደምናመሸህ አንተነህ። ወደ ዛሬው የጸጥታው ምክር ቤት ጉባኤ ከመምጣቴ በፊት በዋናነት በተለይ ትናንትና በአካባቢ በትናንትና በጎንዮሽ በተደረገው የአየር ንብረት ለውጥ መድረክ ላይ ኢትዮጵያ ጉልህ ሚና እንደነበራትና በተለይ በማደግ ላይ ያሉ ሀገራት በገንዘብ አቅም እንደዚሁም በቴክኖሎጂና በአቅም ግንባታ ያለው ጫና ወደፊት ሊያራምዱት የሚፈልገውትን የልማት ስራ ላይ ጫና እየፈጠረባቸው እንዳለ በጠቅላይ ሚኒስትር ኃይለማርያም ደሳለኝ አማካኝነት ሀሳብ ተንጸባርቆ ነበረ። በዛም አማካኝነት በተለይ ከዚህ በፊት በፓሪሱ ስምምነት ኢትዮጵያ እና እንዲሁም ሌሎች በማደግ ላይ ያሉ ሀገራትን ለመደጎም ሲባል የተፈቀደው የ4 ትሪሊየን ዶላር ድጋፍ በበቂ ሁኔታ እስካሁንም ድረስ ባለመደረጉ ምክንያት ጫናው ከፍተኛ በመሆኑ ሀገራት አሁንም ይህንን አስተዋጽኦአቸውን እንዲቀጥሉበት እስካሁንም የተደረገው ድጋፍ ከ10.3 ቢሊዮን በላይ እንዳልሆነ ነው የተነሳው። በዛሬው በጸጥታው ምክር ቤት የጎንዮሽ ከፍተኛ ስብሰባ ላይ ኢትዮጵያ ትልቁን መድረክ እና ሀሳብ አንጸባርቃለች። በዚህ መድረክ ላይ በተለይ የማሻሻያ ሀሳቡን በማጽደቅ ነው ምክር ቤቱ ወደ ውይይቱ የገባው። እዚህ መድረክ ላይ ወይም ከጸደቁት ዋና ዋና ሀሳቦች መካከል ከዚህ በፊት እንደሚታወቀው የቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን አቅርበውት የነበረውና የጸደቀው ሂፖ ጥናት ላይ የጸጥታው ምክር ቤት በየዓመቱ ሪፖርት በማዘጋጀት የተመድ ዋና ጸሐፊ ለጸጥታው ምክር ቤት ሪፖርቱን በማቅረብ መረጃዎች ለጸጥታው ምክር ቤት አባላት መድረስ አለባቸው የሚለው ነው ዋነኛው ሀሳብ። ከዛ ባለፈ አሁን አሁን ላይ በተለይ ግጭቶች ባህሪያቸውን እየቀየሩ አመጣጣቸውና የሚመከቱበትን መንገድ እንደዚሁ ባህሪያቸውን እየቀየረ በመምጣቱ በመቶ ሺህ የሚቆጠሩት በዓለም ላይ የተበተኑት የሰላም አስከባሪ ኃይላት አቅማቸውን በዚሁ ልክ እንዲጎለብት የሚያደርግ የአቅም ግንባታ ድጋፍ ማድረግ ነው። በሶስተኛ ደረጃ በተለይ የተባበሩት መንግስታት ድርጅት እንደ አፍሪካ ህብረት ካሉ አህጉራዊና ቀጠናዊ ተቋማት ጋራ ጥብቅ ቁርኝት በማድረግ ድጋፍ እንዲያደርግና ጥብቅ ቁርኝትም ንጹሐን ዜጎችን ለመታደግና የተሻለና ጥራት ያለው አገልግሎት መስጠት እንዲችል የሰላም አስከባሪ ኃይሎችን መደገፍ ነው። እነዚህ ትላልቅ ሀሳቦች ተነስተው በማጽደቅ ነው ውይይታቸውን የቀጠሉት። አሁንም ውይይቱ አላለቀም። ማምሻውን ያለውን ተጨማሪ መረጃ ይዤ በተከታታይ ማደርሳችሁ ነው የሚሆነው። ለዛሬ ያለኝ መረጃ ይሄ ነው። አንተነህ አመሰግናለሁ።
እኔም በጣም አመሰግናለሁ ባልደረባችን ናታለም መለሰ ከኒውዮርክ ላደረሽን ዘገባ። ተመልካቻችን የምሽቱ ዜናን በዚህ ያበቃል። አንተነህ ደግፌ ነኝ። በሰላም አምሹ።